የሀገር ጉዳዮችን ላስቀድም። ቅዱስ ጊዮርጊስ ትላንትና ጨዋታውን አድርጎ ነበር። በአፍሪካ ሻምፒዮንስ ሊግ የመጀመሪያውን ጨዋታ 2-1 አሸንፈው ነበር ፈረሰኞቹ ወደ ሱዳን ያመሩት። ነገር ግን ትላንትና 1-0 በሆነ ውጤት ተሸንፏል። ሱዳን ላይ በተደረገው ጨዋታ ትላንትና አመሻሽ ላይ ነበር የተደረገው። 1-0 አልሂላል አሸንፏል። የመጀመሪያውን ጨዋታ ቅዱስ ጊዮርጊስ 2-0 እየመራ 85ኛው ደቂቃ ነበር እዚህ የሚያስቆጠሩት። ትላንትና ጨዋታው ሊጠናቀቅ 5 ደቂቃዎች ሲቀሩት ማካቢ ሊታፖ በ85ኛው ደቂቃ ግብ አስቆጥሮ ቅዱስ ጊዮርጊስ 1-0 ተሸንፏል። ያው በድምር ውጤት 2-2 ይሆናሉ። ነገር ግን ከሜዳ ውጭ ባገባ በሚለው በአፍሪካ ባለው ሕግ ምክንያት ቅዱስ ጊዮርጊስ ወደ ቀጣዩ ዙር ሳያልፍ ቀርቷል። የመጀመሪያውን ጨዋታ እዚህ 2-0 የማሸነፍ እድል ቢኖራቸው 1-0 ቢጠናቀቅም የማለፍ እድል ነበራቸው። ነገር ግን ያ ሳይሆን ቀርቷል። አልሂላል ኦምዱርማን ባለፉት ዓመታትም በዚህ በሻምፒየንስ ሊጉ እነ አልሃሊን እነ ማሜሎዲ ሰንዳውንስን የሚፈትን በጣም ትልቅ ቡድን ነው አልሂላል። ትናንት ቅዱስ ጊዮርጊስ እስከ 85ኛው ደቂቃ 0-0 ጨዋታውን ተቆጣጥሮ ለመሄድ ጥረት አድርጎ ነበር። ከዛ በኋላ ግን በተቆጠረበት ግብ በካፍ ሻምፒዮንስ ሊግ ወደ ቀጣይ ዙር ሳያልፍ ቀርቷል። ፋሲል ግን በዚህ በአፍሪካ ኮንፌዴሬሽን ዋንጫ በቡሩንዲ ቡድን ከታንዛኒያ ጋር ጨዋታ ታንዛኒያ ላይ ጨዋታ አድርገው ከቡሩንዲ ቡድን ጋር 1-0 ተሸንፈዋል። ነገር ግን የመጀመሪያውን ጨዋታ ባህር ዳር ላይ 3-0 በማሸነፉ ምክንያት በድምር ውጤት ወደ ቀጣይ ዙር አልፏል። በቀጣይ ዙር ፋሲል ከሴፋክሲያን ጋር እንደሚጫወት ይታወቃል። የቱኒዚያ ቡድን ነው። ስለዚህ ከአሁኑ በጣም ጠንካራ ዝግጅት ፋሲሎች ማድረግ ይጠበቅባቸዋል። የሰሜን አፍሪካ ቡድኖች እንዴት ከባድ እንደሆኑ ባለፉት ዓመታት ተመልክተናል። የቅዱስ ጊዮርጊስ ውጤት ግን በ1-0 በአልሂላል አሸናፊነት በመጠናቀቁ ፈረሰኞቹ ወደ ቀጣዩ ዙር ሳያልፉ ቀርቷል። ሌሎች ያለፉ ቡድኖችን ስንመለከት ግን በዚህ በአፍሪካ ዞን አልሜሪክ የአርታ ሶላርን እና አሌክዛንደር ሶንግ ያሉበትን የጅቡቲ ቡድን በድምር ውጤት 2-1 አሸንፏል። ባህር ዳር ላይ የተደረገው ጨዋታ 0-0 ተጠናቋል። የመጀመሪያውን ጨዋታ 1 ስላሸነፈ ወደ ተከታዩ ዙር አልፏል። ሲምባ በድምር ውጤት የታንዛኒያ ቡድን ነው 4-0 አሸንፎ ወደ ቀጣይ ዙር አልፏል። የሞናስቲር የቱኒዚያው ክለብ እንደዚሁ 3-0 አሸንፎ በድምር ውጤት አልፏል። ሌላው ግን ያልተጠበቀው ውጤት የቡሩንዲው የአምና የሊጉ ሻምፒዮን ፍላምቢው ዱ ሴንተር የዚህ የሊቢያውን አልሂታድን ጥሎ ያለፈበት በጣም አነጋጋሪ ውጤት ነበር። የመጀመሪያውን ጨዋታ አሸንፏል። ትላንትናም እንደዚሁ አሸንፎ የአልሂታድን ጥሎ ወደ ቀጣይ ዙር ያለፈበት ውጤት ያልተጠበቀ ውጤት ነበር። ዛማሊክም እንደዚህ ወደ ቀጣይ ዙር ያለፈበትን ውጤት አስመዝግቧል። ትላንትና የቅዱስ ጊዮርጊስ ተጋጣሚ አሸንፎ ያለፈው የሱዳኑ አልሂላል በቀጣይ ከታንዛኒያው ያንግ አፍሪካ ጋር የሚገናኝ ይሆናል። ወደ ሌሎች ጉዳዮች ስናመራ እንደዚሁ የአማራ ባንክ የጣና ዋንጫ በባህር ዳር ተጀምሯል። ትናንትና አንድ ጨዋታ ሲደረግ የዩጋንዳው ሞደርን ጋዳፊ ባህር ዳር ከተማን 3-0 በሆነ ውጤት አሸንፏል። በዚህ ጨዋታ ላይ የ3-0 ሲያሸንፉ ለዩጋንዳው ቡድን ሁለት ግቦችን ያስቆጠረው ሙሲኒ ቻርለስ ኮከብ ተጫዋች ተብሏል በትላንትናው ጨዋታ እና ከባንኩ የተዘጋጀለትን ሽልማት ተረክቧል። በትላንቱ ጨዋታ ግን ኢንስትራክተር አብርሃም መብራቱ እንደምታስታውሰው ከቀናት በፊት የፊፋ ኢንስትራክተር ሆነው በፊፋ ስራ ማግኘታቸው ይታወሳል። ያን ተከትሎ ከባህር ዳር ለቆ ነበርና የባህር ዳር አዲሱ አሰልጣኝ ደግሞ ደግአረግ ይግዛው ነበረ። ሁለቱም ትላንትና በባህር ዳር ስቴዲየም ተገኝተው የጨዋታውን ተከታትለዋል እና የአሰልጣኝነት ርክክቡን በዛውም አድርጓል ማለት ይቻላል። ከዛ ውጭ የዚህ የአዲስ አበባ ሲቲ ካፕም ሲደረግ ነበር። በተደረጉ ጨዋታዎች ቅዳሜ ዕለት ኢትዮጵያ ቡና በአንተነህ ተፈራ ግብ ኢትዮ ኤሌክትሪክን 1-0 አሸንፏል። መቻል ከቅዱስ ጊዮርጊስ ያደረጉት ጨዋታ ደግሞ 1 አቻ በሆነ ውጤት የተጠናቀቀ ጨዋታ ነው። ቅዱስ ጊዮርጊስ በዚህ ጨዋታ በሁለተኛው ወይንም በወጣት ቡድኑ እንደገባ ይታወሳል። ዋናው ቡድን በአህጉራዊ ውድድር ተሳትፎ ለማድረግ ስላመራ። ወደ አትሌቲክስ መረጃዎች ስናመራ በዚህ በተለያዩ ሀገራት ኢትዮጵያን አትሌቶች የተሳተፉባቸው ውድድሮች ተደርገዋል። በፖርቶ በተደረገ ግማሽ ማራቶን ኢትዮጵያን አትሌቶች ተሳትፎ ነበረ። ሰናይት ጌታቸው በዚህ ውድድር በፖርቶ ግማሽ ማራቶን አሸንፋለች። አይን አዲስ ሁለተኛ ስትወጣ ዝናሽና ለምለም አራተኛና አምስተኛ ወጥተዋል በፖርቶ ግማሽ ማራቶን። ከዛ ውጭ የሲድኒ ማራቶንም እንደዚሁ ተደርጎ ኢትዮጵያን አትሌቶች ከ1 እስከ 6 ወጥተዋል። ግን ውድድሩን ትዕግስት ግርማ አሸንፋለች። በኮፐንሃገን የግማሽ ማራቶን ውድድርም ተደርጓል። በኮፐንሃገን በተደረገው የግማሽ ማራቶን ውድድር ታደሰ ተሾመ አንደኛ ደረጃ ይዞ ጨርሳለች። ታደሰ ተሾመ እና ጽጌ ገብረ ሰላማ ሁለተኛ ወጥታለች። ጽጌ ገብረ ሰላማ እንደምታስታውሰው ከረዥም ጊዜ ጉዳት በኋላ ተመልሳ የመጣች አትሌት ናት እና በኮፐንሃገኑ ግማሽ ማራቶን ሁለተኛ ወጥታለች። ጥሩዬ መስፍን ሶስተኛ፣ በወንዶች ሚልኬሳ መንገሻ አንደኛ ሆኖ ውድድሩን ጨርሷል። የኮፐንሃገንንም ሰዓት አሻሽሎ በጣም በፈጣን ሰዓት በመግባት ነበር ይህንን ውድድር ያሸነፈው። አምደ ወርቅ ሁለተኛ ሆኗል።
ሆኗል። በዚህ ውድድር ላይ በወንዶች የኮፐንሃገን ግማሽ ማራቶን ትላንትና ሌሊት ሊነጋጋ ሲል በጋቦን የ10 ኪሎ ሜትር ውድድር እንደዚሁ ተደርጎ የኢትዮጵያን አትሌቶች የተካፈሉባቸው ውድድሮች ነበሩ። በሴቶች 10 ኪሎ ሜትር አንደኛ አንቻየው ደሴ አንደኛ ወጥታለች። ሁለትና ሶስት የወጡት አትሌቶች ኬንያውያን ናቸው። አልማዝ ሳሙኤል አራተኛ ስትወጣ አለሚቱ ታሪኩ አምስተኛ ሆና አጠናቃለች። በወንዶች 10 ኪሎ ሜትር አንደኛ ደረጃ የኤርትራ አትሌት ይዞ አጠናቋል። ገመቹ ዲዳ ሁለተኛ ሲወጣ ሶስትና አራት የኬንያ አትሌቶች ይዞ አጠናቋል። በረከት ነጋ አምስተኛ ወጥቷል። ትናንትና ሌሊት በተደረጉ ውድድሮች ኢትዮጵያን አትሌቶች የተካፈሉባቸው አህጉራዊ ውድድሮች እነዚህ ነበሩ። የአፍሪካ የኮንፌዴሬሽንና የቻምፒየንስ ሊግ ውጤትንም ተመለከትን። ወደ ባህር ማዶ ጉዳዮች ማምራት እንችላለን። በእንግሊዝ ፕሪሚየር ሊግ የተደረጉ ጨዋታዎች ነበሩ። እርግጥ የተወሰኑ ጨዋታዎች ተራዝሟል። እንደ ማንቸስተር ዩናይትድ ከሊድስ ያደረጉ ጨዋታ ያው አንዱ ትልቅ ጨዋታ ነው። በዚህ በባላንጣ ናቸው፣ ረዥም ታሪክ ያለው ጨዋታ ስለሆነ እንደዚህ አይነት ጨዋታዎች ላይ ግርግሮች ሊፈጠሩ ይችላሉ በሚል ፖሊስ ደግሞ በንግስት ኤሊዛቤት ህልፈት ምክንያት በዚህ በቀብሩ ጉዳይ ስራ ይበዛብኛል በሚል ለጨዋታው በቂ የፖሊስ ኃይል የለም በሚል የተራዘመ ጨዋታ ነው። ቼልሲ ከሊቨርፑል የሚያደርጉትም ጨዋታ በእንደዚህ አይነት ምክንያት እንደተራዘመ እናስታውሳለን። ሌሎችም የተራዘሙ ጨዋታዎች አሉ። ነገር ግን ቀሪ ጨዋታዎች ወይንም ብዙ ስጋት የሌለባቸውና ፖሊስ ይገኝባቸዋል የተባሉ ጨዋታዎች ተደርገዋል። ጨዋታዎቹ ሲደረጉ ግን የዚህ ለንግስት ኤሊዛቤት 70ኛው ደቂቃ ላይ ለክብራቸው ሲባል ጨዋታው ቆሞ ጭብጨባ ወይንም ደጋፊዎች ቆሞ ሲያጨበጭቡ ተመልክተናል። የአስቶን ቪላው ጨዋታ ላይ እንደውም መብራት ጭምር ጠፍቶ ክብራቸውን እንደገለጹ ይታወሳል። እና በ70ኛው ደቂቃ አሁንም እንደሚቀጥል ነው እስከ ቀብር ስነ ስርዓታቸው። ለነገሩ ዛሬ ነው የሚፈጸመው። እስከ ዛሬ ባሉ ጨዋታዎች እንደዚህ ሲቀጥል ነበር። ግን ባለፈው አርብ ዕለት በተደረገው ጨዋታ አስቶን ቪላ 1-0 ማሸነፉ ይታወሳል። የስቴቨን ጄራርድ ቡድን ከጨዋታው በኋላ የዌልሱ ልዑል ዊሊያም የኃይለኛ የአስቶን ቪላ ደጋፊ ነው እና ደግሞ ንግስቷ ደግሞ የእሱ አያት ናት እና በአያቴ ሀዘን በጣም ድብርት ውስጥ እያለው ጥሩ ማጽናኛ ጄራርድ ሰጥቶኛል የሚል አስተያየት መስጠቱ ይታወሳል። የዌልሱ ልዑል እርግጥ ቪላ ብዙ ደጋፊዎች አሉ። የቀድሞ የእንግሊዝ ጠቅላይ ሚኒስትር ዴቪድ ካሜሮንም የአስቶን ቪላ ደጋፊ እንደሆነ ይታወሳል። ያው ብዙ ታሪክ ያለው ቡድን ነው አስቶን ቪላ ቀድሞ እና ከዛ ጊዜ ጀምሮ ያሉ ሰዎች ወይንም በእድሜ የገፉ የእንግሊዝ ሰዎች የሚደግፉት አይነት ቡድን ነው አስቶን ቪላ። ለማንኛውም እንደነዚህ የተራዘሙ ጨዋታዎችና የተደረጉ ጨዋታዎች አሉ። በተደረጉ ጨዋታዎች ወልቨርሃምፕተን ከማንቸስተር ሲቲ ያደረጉ ጨዋታ አንዱ ነው። 3-0 ማንቸስተር ሲቲ ጨዋታውን አሸንፏል። በዚህ ጨዋታ ላይ በ33ኛው ደቂቃ ናታን ኮሊንስ አየርላንዳዊ ተከላካይ በቀይ ካርድ ከወልቨርሃምፕተን በኩል ወጥቷል። ግን ጃክ ግሪሊሽ ገና በጊዜ ገና ጨዋታው እንደጀመረ በመጀመሪያው ደቂቃ ነበር ግብ ያስቆጠረው። ከዛ በኋላ ነው ወልቭሶች በጣም መደናገጥ የጀመሩት። ሃላንድ በ16ኛው ደቂቃ ሁለተኛ ግብ አስቆጥሯል። ከረፍት በኋላ ፊል ፎደን 69ኛው ደቂቃ ላይ አስቆጥሮ 3-0 ማንቸስተር ሲቲ ያሸነፈው ጨዋታ ነውና ማንቸስተር ሲቲ አሁን 22 ጨዋታዎችን ከሜዳ ውጭ አልተሸነፈም። በጣም ረዥም ጉዞ በፕሪሚየር ሊጉ እያደረገ ነው። በቀጣይ ከሌስተር ጋር ከሜዳ ውጭ ያደርጋልና ያንን ጨዋታ ካልተሸነፈ በክለቡ ታሪክ ይህ በፕሪሚየር ሊጉ በጣም ረዥሙና አዲስ ታሪክ ይሆናል ለማንቸስተር ሲቲ። ከዛ ውጭ ወልቨር ከ14 የፕሪሚየር ሊግ ጨዋታ አንድ ብቻ ነው ያሸነፈው። ባለፉት ስድስት ጨዋታዎች ደግሞ ሁለት ግብ ብቻ ነው ያስቆጠረው። የብሩኖ ላዥ ቡድን ጠንካራ የተከላካይ ክፍል አለው። ነገር ግን ጨዋታዎችን ማሸነፍ እየተሳነው ነው እና አጥቂዎቹ ግብ አያስቆጥሩም። እርግጥ የተጎዱ አጥቂዎች አሉት፣ እንደ ራውል ሂሜኔዝ ያሉ አጥቂዎች ተጎድተውበታል። እንደዛ ቢሆንም የተከላካይ ክፍሉ ደግሞ በጣም ጠንካራ የምትለው ነው። ነገር ግን ባለፉት ሶስት ግቦች ተቆጥረውበት እርግጥ በዛ ጨዋታ ተከላካዩ ኮሊንስ ነው በቀይ ካርድ የወጣው። እንዴት ተቸግሮ ተመልክተነዋል። ግን አሁንም የብሩኖ ላዥ ቡድን ማሸነፍ እንደተሳነው እያየን ነው። በቅዳሜው ጨዋታ ሜዳ ላይ ከነበሩ ከ22 ተጫዋቾች 10ሩ ፖርቹጋላዊያን ናቸው። ወልቭስ ደግሞ ብዙ ፖርቹጋል ተጫዋቾች እንደሚያስፈርም ግን ከሁለቱም አሁን እንደ ካንሴሎና በርናርዶ ሲልቫ ያሉ ተጫዋቾች አሉ በማንቸስተር ሲቲም በኩል ፖርቹጋላዊያንና ከእንግሊዝ ውጭ ያሉ ተጫዋቾች በእንደዚህ ቁጥር ሲገኙ ይህ የመጀመሪያው ነው ተብሏል። በእንግሊዝ ፕሪሚየር ሊግ ፖርቹጋላውያን ተጫዋቾች ሲገኙ ማለት ነው። ሃላንድ በፕሪሚየር ሊጉ ታሪክ አዲስ ሪከርድ አምጥቷል። ባለፈው ባስቆጠረው ግብ ቅዳሜ ዕለት እና ባለፉት አራት ከሜዳ ውጭ ጨዋታዎች ግብ በማስቆጠር ሃላንድ በፕሪሚየር ሊጉ የመጀመሪያ ተጫዋች ሆኗል። ከዛ ውጭ ከኦስትሪያው ሬድቡል ሳልስበርግ ወደ ቦሩሲያ ዶርትሙንድ ከሄደ በኋላ ወይንም ከሬድቡል ሳልስበርግ ከተለያየ በኋላ 99 ጨዋታዎችን አድርጎ ቀዳሚ ያስቆጠረው ግብ 100ኛ ጨዋታው ነውና ካደረጋቸው ጨዋታዎች ቁጥር በላይ ያስቆጠረ ተጫዋች ሆኗል። በጣም አስገራሚ ሪከርድ አስመዝግቦ ኤርሊንግ ሃላንድ በዚህ በፕሪሚየር ሊጉ ጉዞውን እያደረገ ይገኛል። ኒውካስልና በርንማውዝ ያደረጉ ጨዋታ ደግሞ 1-1 የተጠናቀቀ ጨዋታ ነው ቅዳሜ ዕለት። በዚህ ጨዋታ አሌክዛንደር አይዛክ ከዚህ ከሪያል ሶሲዳድ ያመጡት ተጫዋች በፔናልቲ ግብ አስቆጥሯል ለኒውካስል። ግን ኒውካስል ሲመራ ነበር። ዴንማርክ ተጫዋች ፊሊፕ ቤሊንግ ግብ አስቆጥሮ ለበርንማውዝ፣ በርንማውዝ ሲመራ ነበር። ከዛ በኋላ ነው አቻ የሆኑት። ኤዲ ሃው ከጨዋታው በኋላ በጣም ከፍተኛ ጫና መጥቶባቸዋል። ኒውካስል በጣም ትልልቅ ዝውውሮችን ያደረገ ነው። አንዱ የአሌክዛንደር አይዛክ ነው። 70 ሚሊዮን ፓውንድ የወጣበት ተጫዋች ነውና ከዛ ውጭ እንደ ኬሪያን ትሪፔ ያሉ፣ ብሩኖ ጊማሬሽ ያሉ ተጫዋቾችን ባለፈው የውድድር ዓመት እንዳመጣ እናስታውሳለን። እና ከአሁኑ መፎካከር አለበት የሚል እምነት አላቸው። ያው በሳዑዲ ንጉሳውያን ቤተሰቦች በሚመራ investment company እንደተያዘ ታስታውሳለህና በማንቸስተር ሲቲ አይነት በጣም አስፈሪ ቡድን ሊሆን ይችላል ተብሎ ያው ቅድመ ግምት ካሁን ተሰጥቶታል። ግን አሰልጣኙ ኤዲ ሃው እያመጡ ባሉት ውጤት ደስተኛ አይደሉም ደጋፊዎቹ። በሴንት ጄምስ ፓርክ በነበረው ጨዋታ ደጋፊዎቹ ሲቃወሙ ተመልክተናል እና በቀጣይ ኤዲ ሃው ምናልባት ሊሰናበቱ ይችላሉ የሚሉ መረጃዎች እየወጡ ይገኛሉ። ኒውካስል እንደ አሁን ከቼልሲ የተሰናበቱት እንደ ቶማስ ቱሄል CV ያቸው በጣም ላቅ ያሉ አሰልጣኞችን ማምጣት አለበት የሚሉ አስተያየቶችም እየተሰጡ ነው የሚገኙት። ያው ኤዲ ሃው ከዚህ ቀደም በበርንማውዝ ያሳለፉ አሰልጣኝ ናቸው። ጥሩ እግር ኳስ ይጫወታሉ። ነገር ግን ትልቅ ቡድን አሰልጥነው አያውቁምና ወይንም ዋንጫ የለመዱ አይነት አሰልጣኝ አይደሉም እና እንደዛ አይነት አሰልጣኝ ማምጣት አለባቸው ኒውካስሎች በሚል ደጋፊዎቹ የክለቡ ባለቤቶች ላይ በጣም ጫና እያደረጉ ነው። ባለፈው በሜዳቸው በበርንማውዝ፣ እንደምታስታውሰው ደግሞ በሊቨርፑል 9 የገባበት ቡድን ነው ፓርከርን ከማሰናበቱ አስቀድሞና በእንደዚህ አይነት ቡድን ነጥብ መጣል አልነበረበትም የሚል አስተያየት ነው የደጋፊዎቹ ዋነኛ አስተያየት። ለማንኛውም 1-1 ተጠናቋል። የቶተናምን ጨዋታ እናንሳ። ቅዳሜ የተደረገ አንዱ ጨዋታ ነው። ቶተናም ከሌስተር ሲቲ ባደረጉ ጨዋታ 6-2 የተጠናቀቀ ጨዋታ ነበር። በዚህ ጨዋታ ተቀይሮ የገባው ሰን ሄንግሚን በ13 ደቂቃዎች ሃትሪክ የሰራበት አጋጣሚ አዲስ ሪከርድ ነው ያስመዘገበው እና የጎል ድርቁንም ባለፉት ስድስት ጨዋታዎች ምንም አይነት ግብ አላስቆጠረም ነበርና በአንድ ጨዋታ ነው የጎል ድርቁን ያስታገሰው። 6-2 ነው የተጠናቀቀው። ከሱ ውጭ ግን ሃሪኬን ማነው ሰን ሀትሪክ ከሰራበት ውጭ ቤንታንኩር፣ ሃሪኬን እና ኤሪክ ዳየር ቀሪ ግቦችን ለቶተናም አስቆጥሯል። ሌስተር ግን በቴሌማንስ ግብ ሲመራ ነበር በ6ኛው ደቂቃ ገና በፔናልቲ አስቆጥሮ ከዛ በኋላ ነው እነዚህ ግቦች ተቆጥሮበት። ማዲሰንም እርግጥ ወደ ጨዋታ ያስቆጠረው ግብ 40ኛው ደቂቃ ላይ ወደ ጨዋታው ይመለሳሉ የሚል ነገር ነበር፣ ግን ከዛ በኋላ ስድስት ግቦች ነው የተቆጠሩባቸው። ሌስተር ሲቲ የመጀመሪያ ሰባት የሊግ ጨዋታዎችን ማሸነፍ ሲያቅተው ከ1983-84 በኋላ ለመጀመሪያ ጊዜ ነው። በጣም የረዥም ዓመት ሪከርድ ነው። 22 ጎልም ገብቶባቸዋል ባለፉት ጨዋታዎች እነዚህን ውጤት ሲያስመዘግቡና በጣም መጥፎ ጊዜ ብሬንዳን ሮጀርስ እያሳለፈ ይገኛል። ቶተናም ከሌስተር ጋር ሲገናኝ ደግሞ በፕሪሚየር ሊጉ በጣም ብዙ ግብ የሚቆጠርበት ጨዋታ ነው። በ33 ጨዋታ 123 ግቦችን ነው በዚህ ጨዋታ በሁለቱ ግንኙነት የተቆጠረውና 30 ጨዋታዎችን ካደረጉ ከሌሎች ተጋጣሚዎች ከየትኞቹም ብዙ ጎል የሚቆጠርበት በጨዋታ በአማካይ 3.73 የሚቆጠርበት አይነት ጨዋታ ነውና የትላንቱም ጨዋታ 8 ግብ የተቆጠረበት ከትላንት በስቲያ የተደረገው ጨዋታ ያንን የሚያሳይ ነው። ቶተናም በሜዳው 6 ግብ አስቆጥሮ ሲያሸንፍ ከ2009 በኋላ ለመጀመሪያ ጊዜ ነው እንደዚህ ያደረገው። 2009 ላይ ዊጋንን 9-1 ሲያሸንፍ ነበር። ያኔ የሃሪ ሬድናፕ ቡድን እንደዚህ 9-1 ዊጋንን ያሸነፈበት ጨዋታ ነው። ከዛ በኋላ ነው ስድስት ግብ ያስቆጠሩት በሜዳቸው ቶተናሞች። ቶተናም በዚህ season ደግሞ በፕሪሚየር ሊጉ ከየትኛውም ቡድን በላይ በጭንቅላት ወይንም በቴስታ ግብ ያስቆጠረ ቡድን ሆኗል እና 2021 ላይ በሰባት ጨዋታ ካስቆጠሩት ግብ በላይ ነው በጭንቅላት በዘንድሮ የውድድር ዓመት ብቻ ያስቆጠሩትና በጣም አስገራሚ ሪከርድ ነው። በዚህ የአየር ላይ ኳስ የኮንቴ ቡድን እንዴት ጥሩ እየሰራ እንዳለ የሚያሳይ ነው። ትናንትና የተደረጉ ጨዋታዎችን ደግሞ ስንመለከት በሜዳው ብሬንትፎርድ በኮሚኒቲ ስታዲየም አርሰናልን አስተናግዶ 3-0 ተሸንፏል። ዊሊያም ሳሊባ በ17ኛው ደቂቃ ግብ አስቆጥሮ መሪ ያደረገ። ከዛ ጋብርኤል ሄሱስ በ28ኛው ደቂቃ 2-0 ሲመሩ ነበር የመጀመሪያ 45 ደቂቃ የተጠናቀቀው። በሁለተኛው 45 ደቂቃ ሲመለሱ ደግሞ ፋቢዮ ቪዬራ ከ penalty box ውጭ አስገራሚ ኳስ አክሮ መጥቶ አስቆጥሮ 3-0 ጨዋታውን አርሰናል አሸንፏል። በዚህ ጨዋታ በአርሰናል በኩል የ15 ዓመት ከ181 ቀን ቀን የሆነው ኢታን ንዋኔሪ ተሰልፎ ነበርና ይህ ተጫዋች በፕሪሚየር ሊጉ ታሪክ የምንጊዜም ወጣት ተጫዋች ሆኗል። 15 ዓመት ከ181 ቀን በመሰለፍ በሃርቪ ኤሊዮት ነበር ከዚህ በፊት በፉልሃም እያለ ወደ ሊቨርፑል ከመምጣቱ በፊት ከወልቭስ ጋር ፉልሃም ባደረገው ጨዋታ 16 ዓመት ከ30 ቀን ሆኖት በዛ ጨዋታ ላይ ተሰልፎ ወጣቱ ተጫዋች እሱ ነበር። አሁን የአርሰናሉ ኢታን ንዋኔሪ አሻሽሎታል። ጋብሪኤል ሄሱስ ከሃላንድ ቀጥሎ በጣም ብዙ ጎሎች ላይ ተሳትፎ ያደረገ ተጫዋች ሆኗል። አራት ጎል አስቆጥሯል። ሶስት ጎል ለሆኑ ኳሶች አመቻችቶ አቀብሏል እና የትኛውም የአርሰናል ተጫዋች በመጀመሪያዎቹ ሰባት ጨዋታዎች ላይ ይህንን ማድረግ አልቻለም እና ለጋብሪኤል ሄሱስ ምን ያህል መልካም የውድድር ዓመት እንደሆነ ማንሳት ይቻላል። አርሰናልም ያደረገው ዝውውር እንዴት ውጤታማ እንደሆነ የሚያሳይ ነው። በጋብሪኤል ሄሱስ ላይ ያደረገው ዝውውር ለአርሰናል በፕሪሚየር ሊጉ በመጀመሪያ ጨዋታቸው ቋሚ ሆነው ገብተው 19 ተጫዋቾች ግብ አስቆጥረዋል። የመጀመሪያ ጨዋታቸው ላይ ቋሚ ሆነው ግን ከ penalty box ውጭ ያስቆጠረ ተጫዋች አልነበረም። ትላንትና ፋቢዮ ቪዬራ ይህንን ማድረግ ችሏልና ለእሱም ለክለቡም አዲስ ሪከርድ ነው። ኤቨርተን ከዌስትሃም ያደረጉት ጨዋታ ደግሞ በፍራንክ ላምፓርድ ቡድን ኤቨርተን 1-0 አሸናፊነት የተጠናቀቀ ጨዋታ ነው። በዚህ ጨዋታ ላይ ኒል ማውፓይ በ53ኛው ደቂቃ ለኤቨርተን መሪ ያደረገችውን ግብ አስቆጥሯል። አርሰናል በ18 ነጥቦች ፕሪሚየር ሊጉን እየመራ ይገኛል። ማንቸስተር ሲቲ 17፣ ቶተንሃም 17 ነጥቦችን ይዘው በግብ ክፍያ ተበላልጠው ሁለተኛና ሶስተኛ ይገኛሉ። ብራይተን አንድ ጨዋታ ያለው 13 ነጥብ ይዞ አራተኛ ደረጃ ላይ ይገኛል። ኤቨርተን ትላንትና ማሸነፉን ተከትሎ 7 ነጥቦችን ይዞ ወደ 13ኛ ደረጃ መጥቷል። ሌስተር ሲቲ አሁንም የሊጉ ግርጌ ላይ ወይንም የሊጉ መጨረሻ ላይ ያለ ቡድን ነው። አንድ ነጥብ ብቻ ይዞ 12 የግብ ዕዳዎች አሉበት። በፕሪሚየር ሊጉ የመጨረሻ ደረጃ ላይ ተቀምጧል። በሌሎች ሊጎች የተደረጉ ጨዋታዎችን ደግሞ እናንሳ። በስፔን እና በጀርመን፣ በጣሊያን የተደረጉ ጨዋታዎች አሉ። በስፔን ላሊጋ ቅዳሜ ዕለት ማዮርካ በአልሜሪያ 1-0 ተሸንፏል። ባርሴሎና ኤልቼን በሜዳው 3-0 ሲያሸንፍ ሮበርት ሌቫንዶስኪ ሁለት ግቦችን አስቆጥሯል። ከዛ ውጭ ሜምፊስ ዴፓይ ነው ቀሪዋን ግብ ለባርሴሎና ያስቆጠረው። ቬርዱ በኤልቼ በኩል ገና በጊዜ በ14ኛው ደቂቃ በቀይ ካርድ መውጣቱ ለባርሴሎና ጨዋታውን አቀሎለት ነበር ቅዳሜ በተደረገው ጨዋታ። ቫሌንሲያ በሜዳው ሴልታ ቪጎን 3-0 አሸንፏል። አትሌቲኮ ቢልባኦ ከራዮ ቫይካኖ ያደረጉት የአትሌቲኮ ቢልባኦ 3-2 በሜዳው አሸንፏል። ትላንትና የተደረጉ ጨዋታዎችን ደግሞ ስንመለከት ኦሳሱና በሜዳው በሄታፌ 2-0 ሲሸነፍ፣ ቪያሪያል ከሲቪያ ያደረጉት ተጠባቂ ጨዋታ 1 አቻ ተጠናቋል። በዴላ ሴራሚካ ስታዲየም የተደረገ ጨዋታ ነው። የኡናይ ኤምሬና የሎፕቴጌ ትንቅንቅ ነበር። ነገር ግን ሲቪያ ገና በጊዜ በኦሊቨር ቶሬስ በ27 ዓመቱ ስፔናዊ 1-0 ሲመራ ነበር። ከዛ በኋላ አሌክስ ባይና የ21 ዓመቱ ተጫዋች በ51ኛው ደቂቃ ለቪያሪያል ያስቆጠረው ጨዋታው 1 አቻ ተጠናቋል። ከሲቪያ ጋር የነበረው ጨዋታ። የፔሌግሪኒው ሪያል ቤቲስ በሜዳው ጊሮናን 2-1 አሸንፏል። ሪያል ሶሲዳድ እንደዚሁ የካታሎኑን ኢስፓኞል 2-1 ያሸነፈበት ውጤት ተመዝግቧል። ሲጠበቅ የነበረው የማድሪድ ደርቢ ነበር። ማታ ላይ አትሌቲኮ ማድሪድ ከሪያል ማድሪድ ጋር ያደረጉት ጨዋታ ከጨዋታው አስቀድሞ ብዙ መነጋገሪያ ጉዳዮች ነበሩ። ባለፈው ኮኬ ቪኒሺየስ ጁኒየር ግብ አስቆጥርና እንደ ጦጣ ከጨፈርክ ወየውልህ የሚል አስተያየት ሰጥቶ ብዙ መነጋገሪያ ነበርና ቪኒሺየስም ከዛ በኋላ መብቴ ነው፣ እነ ኔይማር ከዚህ በፊት የነበረው ብራዚላውያን ተጫዋቾች ሲጨፍሩት የነበረ ነው፣ የግል መብቴ ነው እጨፍራለሁ የሚል አስተያየት ሰጥቶ ከዛ በኋላ እስቲ እሱን ካደረክ ደግሞ ምን እንደሚፈጠር እናያለን በሚል ኮኬ አስተያየት ሰጠ። ከዛ ሩዲገር ደግሞ ቪኒሺየስ የሚነካ ተጫዋች ከኔ ጋር ነው የሚጣለው የሚል አስተያየት ሰጠ። ከጨዋታው በፊት እነዚህ ነገሮች መነሳታቸው ጨዋታውን በጣም አጋግሎት ነበርና ወደ ይሄ ራሽ ወደ ዘረኝነት አይነት ነገሮች አምርቶ ነበርና የአትሌቲኮ ደጋፊዎችን በማህበራዊ ሚዲያ ላይ እንደፈለክ መጨፈር ትችላለህ፣ ግን እዚህ ስፔን ላይ እንዳትጨፍር፣ ከፈለክ ብራዚል ሄደህ መጨፈር ትችላለህ የሚል አይነት ንግግር ሲያደርጉ እና ደግሞ ቪኒሺየስን የሚያበሽቁ አይነት የዘረኝነት ምስሎችን ለብሰው ትናንትና ስታዲየም አካባቢ መታየታቸውንም የተለያዩ ብዙሃን መገናኞች ሰጥተው ትኩረት ሰጥተው ሲያወሩ ነበርና ከና ጨዋታው ላይ ቪኒሺየስ ግብ አስቆጥሮ ይጨፍራል አይጨፍርም የሚለው ሲጠበቅ ነበር። ነገር ግን በትላንትናው ጨዋታ ግብ አላስቆጠረም እና ከጨዋታው አስቀድሞ እነዚህ ነገሮች በጣም ጨዋታውን አጋግለውት ከሜዳ ላይ ካሉ ጉዳዮች ውጭ ያሉ ከሜዳ ጀርባ ያሉ ጉዳዮች ትኩረት ሆነው ነበር። ነገር ግን ጨዋታውን ትላንትና ሪያል ማድሪድ 2-1 በሆነ ውጤት አሸንፎታል። በጨዋታው ሮድሪጎ በ18ኛው ደቂቃ መሪ ማድረግ ቻለ። ከዛ በኋላ ፌዴ ቫልቬርዴ መሪነቱን ያሰፋ ግብ አስቆጥሮ 2-0 ሲመሩ ቆዩ። ከዛ ከረፍት መልስ ለአትሌቲኮ ማድሪድ ማሪዮ ሄርሞሶ በ83ኛው ደቂቃ አስቆጥሮ ነበር። ነገር ግን ይህን ግብ ካስቆጠረ በኋላ በ91ኛው ደቂቃ ጥፋት ሰርቶ ሄርሞሶ በቀይ ካርድ ከሜዳ ወጥቷል። ሪያል ማድሪድ ጨዋታውን 2-1 አሸንፎታል። ከትላንትና ጨዋታ አስቀድሞ እንደዚሁ አንድ ማድሪድ ቶክ የሚል ገጽ ላይ ከ5 ዓመት በፊት የሪያል ማድሪድ ultra ደጋፊዎች ወይንም የሪያል ማድሪድ ጽንፈኛ ደጋፊዎችና የአትሌቲኮ ማድሪድ ጽንፈኛ ደጋፊዎች 10 10 ሆነው ተመራርጦ ጫካ ውስጥ ተጠራርተው ሲደባደቡ የሚያሳይ ምስል ወጥቶ በጣም መነጋገሪያ ነበር ከጨዋታው አስቀድሞና በጣም ባላንጣነት ያለበት ጨዋታ እንደሆነ ይታወቃል። ግን የቪኒሺየስ ጉዳይ ከጨዋታው አስቀድሞ ትኩረት ነበር። ለማንኛውም ሪያል ማድሪድ የማድሪድ ደርቢን በማሸነፍ አሁንም ላሊጋውን የሚመራበትን ውጤት አጠናክሮ ቀጥሏል። ሪያል ማድሪድ በ18 ነጥብ እየመራ ይገኛል። ባርሴሎና በ2 ነጥብ ዝቅ ብሎ 16 ነጥቦችን ይዞ ሁለተኛ ነው። ሪያል ቤቲስ 15 ነጥቦችን ይዞ ሶስተኛ ነው። አትሌቲክ ቢልባኦ በ13 ነጥብ አራተኛ፣ አትሌቲኮ ማድሪድ 10 ነጥቦችን ይዞ ሰባተኛ ደረጃ ላይ ተቀምጧል። የቅዳሜና የእሁድ የስፔን ላሊጋ ውጤቶች እነዚህ ነበሩ። በጣሊያን ሴሪኤ የተደረጉ ጨዋታዎችን ስናነሳ ቅዳሜ ጥቂት ጨዋታዎች ነበሩ። ትልልቆቹ ጨዋታዎች ትላንት ነበር የተደረጉት። ቦሎኛ በሜዳው በኢምፖሊ 1-0 ተሸንፏል። ቅዳሜ ስፔዚያ ሳምፕዶሪያን በሜዳው 2-1 አሸንፏል። ቶሪኖ በሳሱኦሎ 1-0 ነበር ቅዳሜ የተሸነፈው። ትላንትና የተደረጉ በርከት ያሉ ጨዋታዎች ነበሩ። ኢንተር ሚላን ሳይጠበቅ በዩዲኔዜ 3-1 የተሸነፈበት ውጤት አነጋጋሪ ነበር። እርግጥ ዩዲኔዜ ጥሩ ቡድን ነው። ባለፉት ጨዋታዎችን በጣም አስገራሚ ጉዞ እያደረገ የመጣ ቡድን ነው። ግን ኢንተር ሚላን ትልቅ ቡድን ከመሆኑ አንጻር የትላንቱን ጨዋታ በእንደዚህ በሰፋ የጎል ልዩነት ያሸንፋል ተብሎ አልተጠበቀም። 3-1 በሆነ ውጤት ነው ዩዲኔዜ ጨዋታን ያሸነፈው። ኒኮሎ ባሬላ ግን ገና በጊዜ ነበር ኢንተርን መሪ ማድረግ የቻለው። ከዛ በኋላ ስክሪኒያ 22ኛው ደቂቃ ላይ ራሱ ላይ አስቆጠረ። ከዛ ስሎቬኒያ ተጫዋች ቢዦል 84ኛው ደቂቃ፣ እንደዚሁም ጀርመናዊ ተጫዋች አርስላን 93ኛው ደቂቃ ላይ አስቆጥሮ 3-1 በሆነ ውጤት ዩዲኔዜ አሸንፏል። የሳሪው ላዚዮ ከሜዳ ውጭ ተጉዞ ክሬሞኔሴን 4-0 አሸንፏል። ክሬሞኔሴ ባለፈው ሳምንት አትላንታ ነጥብ ያስጣለ ቡድን ነበር እና ትላንትና ላዚዮን ይፈትናል ተብሎ በሜዳው ከመሆኑም አንጻር ተጠብቆ ነበር። ነገር ግን ላዚዮ 4-0 በሆነ ውጤት የትላንቱን ጨዋታ አሸንፏል። ሌሎቹ ሲጠበቁ የነበሩ ትልልቆቹ ጨዋታዎች ሮማ ከአትላንታ ያደረጉት ጨዋታ ነበር። ሮማ በሜዳው ኦሎምፒክ ስታዲየም ነበር አትላንታን ያስተናገደው እና በጨዋታው ግን ተሸንፏል። የ18 ዓመቱ ታዳጊ ተጫዋች ጂዮርጂዮ ስካልቪኒ ለአትላንታ ግቡን አስቆጥሮ 1-0 በሆነ ውጤት ጨዋታው ተጠናቋል። በዚህ ጨዋታ ግን ጆዜ ሞሪኒዮ በቀይ ካርድ ወጥቷል። ፔናልቲ ለእኛ መሰጠት አለበት በሚል ከዳኞቹ ጋር በፈጠረው ሰጣ ገባ በ55ኛው ደቂቃ ቀይ ካርድ ተመልክተው ጨዋታውን በቀይ ካርድ ወጥተው ነው ያዩት ጆዜ የጨረሱት። 1-0 ግን አትላንታ ጨዋታውን አሸንፏል። ሌላው በሳንሲሮ የተደረገው ኤሲ ሚላን ከናፖሊ ያደረጉት ጨዋታ በጣም ትልቅ ጨዋታ ነበር። ሁለቱ ቡድኖች እኩል ነጥብ ነበራቸው። ከጨዋታው አስቀድሞ የሴሪአው መሪ ነበሩ እና ናፖሊ ይህንን ጨዋታ 2-1 በሆነ ውጤት አሸንፏል። ለናፖሊ ማቴዎ ፖሊታኖ በ55ኛው ደቂቃ በፔናልቲ ወይም በፍጹም ቅጣት ምት መሪ ያደረገ። ከዛ በኋላ ኦሊቪዬ ዢሩ በ69ኛው ደቂቃ አቻ አድርጎ ነበር ሚላንን። ነገር ግን ጂዮቫኒ ሲሞኒ ከሄላስ ቬሮና፣ ናፖሊን ዘንድሮ በውሰት የተቀላቀለው የዲያጎ ሲሞኒ ልጅ ጂዮቫኒ ሲሞኒ 78ኛው ደቂቃ ላይ አስቆጥሮ ናፖሊ 2-1 በሆነ ውጤት ጨዋታውን አሸንፏል። የደረጃ ሰንጠረዡን አሁን ናፖሊ በ17 ነጥብ እየመራ ነው። አትላንታ እኩል 17 ነጥብ ይዞ በግብ ክፍያ ተበልጦ ሁለተኛ ነው። ዩዲኔዜ አስገራሚ ጉዞ ማድረጉን ቀጥሏል። በ16 ነጥብ ሶስተኛ ነው። ላዚዮ 14 ነጥብ ይዞ አራተኛ ነው። ኤሲ ሚላን 14 ነጥብ ይዞ አምስተኛ፣ ሮማ በ13 ስድስተኛ፣ እንደዚሁ ኢንተር 12 ነጥብ ይዞ ሰባተኛ፣ ጁቬንቱስ የማክሲ የአሌግሪ ቡድን ትናንትናም ተሸንፏል። በሞንዛ 1-0 በሆነ ውጤት ነው ጁቬንቱስ የተሸነፈው። ዲማሪያ በ40ኛው ደቂቃ በቀይ ካርድ ወጣ። ዘንድሮ ከሴሪቢ ያደገው ሞንዛ በጋይታከር 74ኛው ደቂቃ ላይ አስቆጥሮ በጨዋታውን አሸንፎታልና ይህን ተከትሎ እዛው 10 ነጥብ ላይ ቆይቶ ስምንተኛ ላይ ይገኛል ጁቬንቱስ። ፊዮሬንቲና ትላንትና በሜዳው ቬሮናን 2-0 ያሸነፈበትን ውጤት እንደዚሁ አስመዝግበዋል። በጀርመን ቡንደስሊጋ ቅዳሜ የተደረጉ ጨዋታዎችን እንመልከት። ቦሩሲያ ዶርትሙንድ በዚህ በሪቨር ደርቢ አሁንም የበላይነቱን አስቀጥሏል። 1-0 ሻልክ 04ን ሲያሸንፍ ጀርመናዊ ተጫዋች የሱፍ ሙኩንኩ 79ኛው ደቂቃ ላይ ለቦሩሲያ ዶርትሙንድ አስቆጥሯል። ኦግስቡርግ ባየር ሙኒክን ያሸነፈበት ጨዋታ በጣም አነጋጋሪ ነበር። ባየር ሙኒክ አሁንም በቡንደስሊጋው ማሸነፍ አቅቶታል። ኦግስቡርግ በቤሪሽ ግብ በ59ኛው ደቂቃ ባስቆጠረው ግብ 1-0 አሸንፏል። በአርቢ ሌፕዚግ በኩል ማርኮ ሮሰ በቅርቡ የተቀጠሩ አሰልጣኝ ናቸው። በመጀመሪያ ጨዋታቸው የቀድሞ ክለባቸውን ዶርትሙንድን 3-0 አሸንፈው ነበር የጀመሩት። ትላንትና እንደዚሁ የቀድሞ ክለባቸው ነበር ሞንቼግላድባህን ማርኮ ሮሳ የገጠሙት። ነገር ግን ትላንትና አልቀናቸውም። በዳንኤል ፋርክ ቡድን 3-0 ተሸንፏል አርቢ ሌፕዚሾች። ትላንትና በነበሩ ጨዋታዎች ደግሞ መሪው ኡኒየን በርሊን መሪነቱን ያጠናከረበትን ውጤት አስመዝግቧል። 2-0 ወልፍስቡርግን አሸንፏል። ቦኸም ከኮሎኝ 1 አቻ ሲለያዩ፣ ሆፈንሃይም ከፍራይቡርግ 0-0 የተጠናቀቀ ጨዋታ ነው። አሁን የቡንደስሊጋውን ኡኒየን በርሊን በ17 ነጥብ እየመራ ነው። ቦሩሲያ ዶርትሙንድ 15 ነጥብ ይዞ ሁለተኛ ነው። ፍራይቡርግ በ14 ነጥብ ሶስተኛ፣ ሆፈንሄም 13 ነጥቦችን ይዞ አራተኛ ነው። ባየር ሙኒክ በሚያስገርም ሁኔታ 12 ነጥብ ይዞ አምስተኛ ደረጃ ላይ መጥቷል። ከመሪው ኡኒየን በርሊን የ5 ነጥብ ልዩነት አለው። ከሞንቼግላድባም እንደዚሁ ከባየር ሙኒክ እኩል ሆኖ በግብ ክፍያ ተበልጦ ስድስተኛ ደረጃ ላይ ይገኛል። የባየርን ጉዞ ግን ናግልስማን በቀጣይ ለመሰናበታቸው ምልክት ነው የሚሉ መረጃዎች እየወጡ ይገኛሉ። በፈረንሳይ ሊግ ትላንትና የተደረጉ በርከት ያሉ ጨዋታዎች ነበሩ። ሪምስ በሞናኮ 3-0 ሲሸነፍ፣ ማርሴይ ከስታድ ሬን ያደረጉት ጨዋታ 1 አቻ ተጠናቋል። ኒስ ከኦንዤ ያደረጉት ጨዋታ በኦንዤ 1-0 አሸናፊነት ተጠናቋል። ፓሪስ ጀርመን ከሜዳ ውጭ ወደ ስታደ ሎሜሬስ ተጉዞ በሊዮኔል ሜሲ የአምስተኛው ደቂቃ ግብ 1-0 አሸንፎ ተመልሷል። ፓሪስ ጀርመን ይህንን ጨዋታ ማሸነፉን ተከትሎ መሪነቱን አጠናክሯል። ማርሴይ ነጥብ በመጣሉ ምክንያት አሁን ብቻውን እየመራ ነው የሚገኘው። 22 ነጥቦችን ይዞ ፓሪስ ጀርመን አንደኛ ነው። ኦሎምፒክ ደ ማርሴይ በ20 ነጥብ ሁለተኛ፣ ሎሪዮ በ19 ነጥብ ሶስተኛ፣ ሎንስ በ18 ነጥብ አራተኛ ደረጃ ላይ የሚገኙ የፈረንሳይ ሊግ ቡድኖች ናቸው። አጫጭር ጉዳዮችን ወደ መመልከቱ እናምራ። ብራይተን የቀድሞ የሻክታር ዶኔስክና ሳሱሎ አሰልጣኝ ሮቤርቶ ዴዘርቢን አሰልጣኝ አድርጎ መሾሙ ተነግሯል። በቅርቡ ግራም ፖተርን ለቼልሲ አሳልፎ መስጠቱ ይታወሳል። ብራይተን ቼልሲ ቶማስ ቱኸልን ካሰናበተ በኋላ ግራም ፖተርን ነበር ከብራይተን ያስፈረመው። አሁን ብራይተን በሱ ምትክ አዲስ አሰልጣኝ አግኝቷል። ሮቤርቶ ዴዘርቢ በሻክታር ዶኔስክና በሳሱሎ የምናውቃቸው አሰልጣኝ ናቸው። ዴዘርቢ በሐምሌ ወር እንደሚታወሰው ከሻክታር ጋር መለያየቱ ይታወሳል በዩክሬን ባለው ጦርነት ምክንያት እና አሁን በአሜክስ ስታዲየም የ4 ዓመት ኮንትራት መፈረሙ ተነግሯል። ጥቂት የወረቀት ስራዎች ብቻ ናቸው የሚቀሩት ተብሏል። የ43 ዓመቱ አሰልጣኝ በሳሱሎና ሻክታር የገነቡት አይነት አስደናቂ ቡድን በግራም ፖተር እንዳሳዩት አይነት ብራይተን ጠንካራ ብራይተንን ያሳዩናል ወይ የሚለው በቀጣይ በፕሪሚየር ሊጉ በሚያደርጉ ጨዋታ የምንጠብቀው ይሆናል። ቼልሲ ክሪስቶፍ ፍሪውንድን sporting director አድርጎ ለማምጣት ከስምምነት ደርሷል የሚሉ መረጃዎች እየወጡ ይገኛሉ። ቼልሲዎች sporting director ለረዥም ጊዜ ሲፈልጉ እንደነበር ይታወሳልና አሁን ክሪስቶፍ ፌሩንድን ከሬድ ቡል ሳልስበርግ ከኦስትሪያው ክለብ ማምጣታቸው የተነገረ ነው የሚገኘው። የረዥም ጊዜ ኮንትራትም አቅርበውለታል ተብሏል። ክለቦቹን ተስማምተዋል። ቶድ ቦሆሊ ፌሩንድ በሬድ ቡል ሳልስበርግ በርካታ ተሰጥኦ ያላቸው ወጣት ተጫዋቾችን አሳይተውናል እና በቼልሲ ይህንን ማድረግ የሚችሉ ሰው እሳቸው ናቸው በሚል ማምጣታቸው ነው የተነገረው። እንደምታስታውሰው ፌሩንድ በዚህ በኦስትሪያው ሬድ ቡል ሳልስበርግ እያሉ ኤርሊንግ ብራውት ሃላንድ፣ ሳዲዮ ማኔ፣ ናቢ ኬታ፣ ኡፓሜካኖ አሁን በባየርን ያለው ተከላካይ ጭምር እነዚህን ተጫዋቾች ያመጡት ከተለያዩ ቡድኖች በማምጣት ለእውቅና ያበቁ sporting director ናቸው ክሪስቶፍ ፌሩንድ እና እሳቸውን ነው ቼልሲ አሁን sporting director አድርጎ ማምጣቱ የተነገረው። ከዚህ ቀደም ሉዊስ ካምፖስን ከፔዤ እና እንደዚሁም የቀድሞ የሊቨርፑል sporting director የነበሩትን ኤድዋርድስን ለማምጣት እንደዚሁ ንግግር መጀመሩ ይታወሳል ቼልሲ። ነገር ግን ክሪስቶፍ ፌሩንድ አዲሱ የቼልሲ sporting director ለመሆን ተስማምተዋል። የጁቬንቱሱ ስራ አስፈጻሚ ማውሪዚዮ አሪቫቭኔ አሌግሪን በዚህ ሰዓት ማባረር እብደትና ቀውስ ነው የሚል ንግግር አድርጓል። በርካታ ብዙሃን መገናኛዎች አሌግሪ በጁቬንቱስ ባለው የውጤት ቀውስ ምክንያት ይባረራሉ የሚሉ መረጃዎችን ሲያወጡ ነበር። ነገር ግን በዚህ ሰዓት እሱን ማባረር እብደትና ቀውስ ነው የሚል ንግግር ነው ያደረጉት። በክለቡ የ4 ዓመት ፕሮጀክት ነው የተሰጣቸው እና ያንን ይጨርሳሉ የሚል ንግግር አድርጓል ማውሪዚዮ አሪቫቭኒ የጁቬንቱስ ስራ አስፈጻሚ። ቶማስ ፍራንክ ከሌስተር ጋር ስማቸው በጣም በስፋት እየተነሳ ይገኛል። በብሬንትፎርድ ቡድኑን ማሳደግ ችሏል። ከሻምፒዮንሺፑ በፕሪሚየር ሊጉ በጣም አስደናቂ ቡድን ሆኖ እያየነው ነው የምንገኘው። ትናንትና እርግጥ በአርሰናል ቢሸነፍም ባለፉት ጨዋታዎች ማንቸስተር ዩናይትድን 4-0 ያሸነፈ ቡድን ነው። ከዛ ውጭ ደግሞ እንደ ሊድስ ያሉ ጠንካራ ቡድኖችንም የሚያሸንፍ አይነት ቡድን ገንብቷል እና ጠንካራ ቡድን የሚባል ነው የገነቡት ቶማስ ፍራንክ። አሁን ብሬንዳን ሮጀርስ ከሌስተር ተባረው ቡድኑን የመረከብ እድል አላቸው ተብሎ ሲነሳ ነበር። ነገር ግን በብሬንትፎርድ ደስተኛ ነኝ የሚል አስተያየት ሰጥቷል ቶማስ ፍራንክ። አርሰናል ለዊሊያም ሳሊባ አዲስ ኮንትራት ሊያቀርብለት ነው የሚሉ መረጃዎች በስፋት እየወጡ ነው የሚገኙት። ዊሊያም ሳሊባ ከኦሎምፒክ ደ ማርሴ በውሰት ከሰጡት በኋላ በዘንድሮ የውድድር ዓመት አምጥተውት በቋሚነት እየተጫወተ በጣም አስደናቂ አቋሙን እያሳየ ይገኛል። ትላንትናም ግብ አስቆጥሯል። ይህንን ተከትሎ አርሰናል ለዚህ ተጫዋች ተጨማሪ ኮንትራት ሊያቀርብለት ነው የሚሉ መረጃዎች በጣም በስፋት እየወጡ ይገኛሉ። ካለም ሁድሰን ኦዶዊ በክለቡ ባለቤት ቶድ ቦሄሊ የወደፊት የቼልሲ ትልቅ እቅድ እንደመሆን ተነግሮኛል የሚል አስተያየት ሰጥቷል። ተጫዋቹ በውሰት ወደ ባየር ሊቨርኩሰን ማምራቱ ይታወሳል። ገና 21 ዓመቱ ነው እና በቀጣይ የቡድኑ ትልቁ እቅድ እንደመሆን በባለቤቱ ቶድ ቦሆሊ ተነግሮኛል የሚል አስተያየት ሰጥቷል። የአውሮፓ እግር ኳስ ማህበር ወሳኝና በጣም ትልቅ የሆኑ የቻምፒየንስ ሊግ ጨዋታዎችን ከአውሮፓ ውጭ ለማድረግ ማቀዱ በጣም እያወዛገበ ነው የሚገኘው። ለምሳሌ የምድብ ጨዋታዎችን ጨምሮ እንደ ጥሎ ማለፍ ያሉ በጣም ወሳኝ ጨዋታዎችን ከአውሮፓ ውጭ ብናደርግስ የሚል እቅድ አለው የአውሮፓ እግር ኳስ ማህበር። እንደ አሜሪካ፣ ቻይናና መካከለኛው ምስራቅ እና በኤዥያ ጨዋታዎችን በማድረግ እዛ ያሉ ደጋፊዎችን ቁጥር ማብዛት ነው አንደኛ። ከዛ ውጭ ደግሞ ገቢዎችን ማግኘት እንችላለን የሚል እቅድ አለው የአውሮፓ እግር ኳስ ማህበር። ነገር ግን ከፍተኛ ተቃውሞ ከክለቦችም ታማኝ ከሆኑ በአውሮፓ ያሉ የክለብ ደጋፊዎችም ተቃውሞ እያሰሙ ነው። ለምንድን ነው እንደዚህ የሚርቀው በሚል። ያው ክለቦች እንደምታስታውሰው ወደዚህ ወደ ኤዥያ ወደ አሜሪካ የሚሄዱት በቅድመ ውድድር ጊዜ ብቻ ነው ዝግጅት ለማድረግ እና በዛ ያሉ የሚደግፉ ደጋፊዎች በዛ ሲሄዱ ክለቦቹን ያያሉ። ነገር ግን እንደ አውሮፓ ቻምፒየንስ ሊግ ያሉ ወሳኝና ትልቅ ጨዋታዎችን በዛ ብናደርግስ የሚል እቅድ የአውሮፓ እግር ኳስ ማህበር ቢያነሳም ተቃውሞ ገጥሞታል። ነገር ግን የፓሪስ ጀርመኑ ፕሬዚዳንት ናስር አልካላፊ ደግፈዋል። ቢደረግ ምንም አይነት ችግር የለውም በሚል። ያው እሳቸው የኳታር ንጉሳን ቤተሰብ አባል እንደሆኑ ይታወቃልና ጨዋታዎቹ ምናልባት ኳታርም የመሄድ እድል ስላላቸው ነው እሳቸው የደገፉት። ነገር ግን ብዙዎቹ የአውሮፓ ክለቦች ሆኑ ደጋፊዎች ተቃውሞ እያሰሙ ይገኛሉ። ሞሊቶ ስፖርታዊ መረጃዎቻችን እነዚህ ነበሩ።
ሙሴ ጳውሎስ ስለ መረጃዎች እጅግ አድርገን እናመሰግናለን።